ዛሬ እንግዲህ የንግስቷ እህት ዝምታዋን ሰብራለች። እኔም እንደ ማንኛውም audience ዝም ባልኩበት መሰረት ዝም ያልኩበት ያከበርኩበት መንገድ አለኝ። ዛሬ ላይ ደግሞ ሜላት መታ የምን ዘመድ ነው ወንድም ነው ብላ ዝምታዋን ስለሰበረች እኛም እንግዲህ መፈትፈታችንን እንቀጥላለን። Like subscribe አድርጎ አብርሽና ሩታ የያዙት ነገር ትክክለኛ እንዳይደለና በምን ቤት ናችሁ እናንተ? እናንተ ንብረት አከፋፋይ ናችሁ እንዴ? ምንም ሳይኖራቸው የተገናኝተው ፍቅር ጀምረው ትልቅ ቦታ የደረሱ ልጆች ለማፋታት የምትሮጡት ብላለች ሜላት። የትልቅነት ንግግር ተናግራለች። ነገር ግን አብርሽና ሩታ ወዴት እየሄዱ ነው? Family፣ ይህን ቪዲዮ እስከ መጨረሻ ሳታዩ comment እንዳትጽፉ። ለስራ ተብሎ ራስን ዝቅ ለማድረግ የተሞከረበት ለምንድን ነው? አይዋ አዎ የሩታዬ የንግስቷ ወዳጅ ነኝ። አዎ የሩታ አድናቂ ነኝ። ምንም አታመጡም። ነገር ግን በአሁን ሰዓት በሚሰሩት ስራ ተግባራቸው ስላላማረኝ ራሴን ገለል ማድረግ ፈልጌያለሁ። ማለት ቤተሰብ መሀል ገብቼ ማዳከር መናገር አልፈልግም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ግሪስ family ዎች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? አመቱን 2 አመቱን ሙሉ ግሪስ family የፋፊ ቤተሰቦች የሩታና አብርሽ አድናቂ እያልኩ ብዙ ጊዜ የምሰራው ፋፊ ነኝ። ነገር ግን ዛሬ ላይ ግን በሚለቁት ቪዲዮ ብዙ እየተደሰትኩ አይደለም። ስራም ሆነ ምንም ሆነ ክብርን ዝቅ፣ ራስን ዝቅ፣ ትዳርን ዝቅ የሚያደርግ ነገር እስከሆነ ድረስ በራሴ mood ሰራለሁ ማለት ከግሪስ family መውጣት አይደለም። ያን በወጣሁም ቀራሁም ደግሞ በሰው መመራ ሴት አይደለሁም። ቲክቶክ ላይ አንቺ አውርጂ፣ profile አድርጊ፣ አንቺ ግሪስ family አይደለሽም፣ አንቺ ግሪስ family እንደዚህ አይነት አይደለም ማድረሽም እያላችሁ አንዴ የአንዱን ፎቶ ታደርጋላችሁ፣ አንዴ የአንዱን ፎቶ፣ አንዴ የአንዱን ፎቶ የምትቀያይሩ እንደነዛ አይነት በሰው የምመራ ፋፊ አይደለሁም። የራሴን ማቅ፣ ራሴን confidence ኤን ማቅ፣ ራሴ ማንነቴን ማቅ፣ የምሰራውን ማቅ፣ ምን ያህል ተግባሬ ምን እንደሆነ የማቅ፣ ጥቅሜንና ጉዳቴን የማቅ፣ ሰው ማድነቅ ሰው መውደድ ምን ያህል መስዋዕት እንደሚያስከፍል የማቅ፣ ሰው መጥላት ራስን እንዴት እንደሚጎዳ የማቅ ሴት ነኝ እና ክርስቲያን ወገኖችም በጣም አከብራችኋለሁ፣ በጣም አደንቃችኋለሁ። በምትናገሩት በምትተገብሩት ትግባራችሁ አደንቃችኋለሁ። በሌላ ነገር ወስዳችሁ አንቺ እንደዚህ ነሽ የምትሉ ክርስቲያን ወገኖች ካላችሁ እናንተ እኛን የግሪስ family ን አወክሉ። ብዙ ጊዜ ስናገር አንቺ እኮ ሙስሊም ነሽ ብላችሁ ምትተቹኝ አላችሁና ማለት ነው። ውድ ሰው እኔ በሚሰሩ ስራ በተግባራቸው ባሳዩን ፍቅር ልክ ነው እንጂ እየወደድኳቸው እያደነኳቸው የመጣሁት ዩቱቤን የሚያሳደግኩባቸው ሌላ ነገራቸው አስደስቶኝ አይደለም። ተግባራቸው ማንንም ሰው የሚገዛ ነው። ወጣቶች ከሙስሊም ክርስቲያኑ ይከተላቸዋል። አብርሽና ሩታ ሰው መውደድ አላቸው። ዛሬ ላይ ባያውቁብንም ዛሬ ላይ ማግኘት ሲመጣ audience ምን አገባው audience ምንም አያረግም ብለው ቢያስቡም በአሁን ሰዓት፣ ድሮ ግን እንደዛ አልነበረም። እኛ የሚመቸንን ቪዲዮ እንደሚሰሩልን እናውቃለን። ይሄ መሀላቸው ብዙ አመት ስላስቆጠርኩኝ አውቃለሁ። ይሄን አብርሽና ሩታን ጸባይ ማለት የሆነ ነገር ቅር ካለን ይሄ አይመቻቸውም ብለው የሚያስቡ ልጆች ነበሩ እና በአሁን ሰዓት ግን ሰው ሚሊዮኔር የሆነ ገንዘብ ሲያገኝ ይቀየራል የሚባለው ይሄ ተረት አይደለም። ማንኛውም ሰው የሚያደርገው ድርጊት ነው። እነዚህ ልጆች ደግሞ ህፃን ልጆች ናቸው። ገንዘብ ያሞኛል። በአሁን ሰዓት እይታ ያለውን ነገር ለመስራት ወደኋላ አይሉም እና እኔ እዚህ ቦታ ላይ ግን አስተያየት የመስጠት ሞራሉም የለኝም ብቃትም የለኝም። ማለት ቤተሰብ መሀል መግባት አልፈልግም። እስከ ዛሬ የአብርሽ ቤተሰቦች ቪዲዮ ደግ ነው እንደዚህ ነው ሩታ ምናምን እያሉ ድራማውን ወደ ጠብ እያዞሩ ያሉት የአብርሽ ቤተሰብ ናቸው ብዬ ስላሰብኩ አንደኛም እንደዛ ነው። ድራማ እየሰሩ እነሱ እያወቁ ቤተሰብ ሲገባበት እንዴት እንደሱ በሷ ላይ ይሰራሉ? ድራማ ነው ብለን አምነን ተቀብለን እነሱ ጠብ የሚያደርጉ ከተጣሉ ደግሞ እነሱ ሁለቱ መፍታት አለባቸው። እነሱ አንቺ ተይ እንደዚህ አይደለም አንተ እንደዚህ እያሉ ቤተሰብ ሁሉ ይገባበታል። እዚህ መሀል እንዴት ነው እናንተ audience ሲያይምሯችሁና አይጠይቃችሁም? እና ራሴን ወጣ ያደረኩት በዚህ ምክንያት ነው። Like አርጉ፣ subscribe አርጉ። መጨረሻ ቪዲዮውን እያያችሁ በዚህ ሰዓት ላይ እንደ audience እንደ ተመልካች እንደ ግሪስ family በጣም የሚደብር ቪዲዮ ነው። ሩታም የምታደርገው አረካት እየተመቸኝ አይደለም፣ አልተመቸኝም። በቃ ማለት እንደ ማሽቃበጥ ሳይሆን እንደ ትክክለኛ ህይወት ሳስበው አልተመቸኝም። ወንድሞቿም ቢሆኑ ዘመዶቿም ሆኑ ምንም ሆኑ አይመለከተኝም። ነገር ግን የምታሰጣቸው አረካቶች በዚህ ሰዓት ላይ አልተመቸኝም። በቃ አስተያየት አለመስጠት ይሻላል። ለምን ብትሉ ነገ አንድ ላይ ሆነው ይመጣሉ። እኛ ዳር ቀሪ ነን፣ አጨብጭበን ቀሪ ነን ማለት ነው። ነገ አንዱ ነው ተስማምተው ስለሚመጡ እዳር የምንቀረው እነማንን? እኛ ነን። ስለዚህ ለምኑ ብዬ ብዙ አወራለሁ በማለት ራሴን እየቆጠብኩ ነው እንጂ እኔ አብርሽና ሩታ እንደዚህ እኮ ነው ማየት አስቤም አላቅም አልሜም አላቅም። ቁም ነገር እንጂ ቀልድ ተጫውቶብን አያውቁም ነበር። አሁን ግን አዲስ አበባ ተገቡ በኋላ ያለው ነገር ያው እኔ YouTuber ስለሆንኩ ለማጨብጨብ ለማሽቃበጥ ዝም ብዬ አሽቃብጣለሁ እንጂ ተመችቶኝ አይደለም ቪዲዮ የማየው። Like አርጉ፣ like አርጉ፣ like አርጉ። በእውነት እዚህ ቦታ ላይ እንደ ራሳችሁ ቆም ብላችሁ ስታስቡ ሩታም ትክክል አይደለችም፣ አብርሽም ትክክል። ሲጀመር ማስቆም ያለበት አብርሽ ራሱ ማስከበር አለበት። ማንም እየመጣ ዲቃላ አለህ፣ ሰው አለህ፣ ልጅ አለህ፣ ማድረሽ ማስቆም ምን አቃተው? ስራ መጨማለቁን ስለፈለገው ነው እንጂ ምን አስቆመው? አያስቆማትም እንዴ? ሩታስ ቢሆን ሚስቱ እኮ ናት። ያላከበረችው ሚስት ሚስት ናት እንዴ? ራሷን እኮ ማስቆም ይችላል። ቪዲዮ ሲጠራ እኮ አለመሄድ ይችላል። እንዴት እናንተ ወዴት እየሄዳችሁ ነው? ቲክቶክ ላይ የምትባሉት፣ የምትዘቃዘቁት፣ የምትሰዳደቡት ለምንድን ነው? ራሱን ማስከበር የሚችል ሰው እኮ ነው። ትልቅ ሰው እኮ ነው። ትዳርና ልጅ እኮ ሊወልድ የተዘጋጀ ወንድ ነው። ማንም እየመጣ ልጅ ያለህ ብሎ ሲያሽቃብጥበት እናንተ መንቃት ምን አቃታችሁ? ማን ነው ዛሬ የሰውን ስም ማጥፋት ይቻላል? እንደ አይቻልም እኮ መክሰስ ይቻላል፣ ማስቆም ይቻላል። ቀልድ ነው። እኛ YouTuber ስለሆን እናሽቃብጥ። አሁን ፍሬ የሚባለው YouTuber አለ። በጣም አደንቀው ልጅ፣ በጣም አስተያየት ያለው ልጅ፣ ለሴቶች ያለው ክብር በጣም ሙራን አለኝ። አሁን ይህን ሰሞን የሚሰራው ቪዲዮ ላይ ለራሱ ምንም የነቃ አይደለም፣ የተኛ ቪዲዮ ነው እየተለቀቀ ያለው። አስተካከል ፍሬ፣ እኛ እናደንቃለን። ግሪስ family ንግግር፣ ለሴት ያለህ ክብር፣ ለሰው ልጅ በጣም smart ነህ ማለት ትዳርህን አክብርህ ስለምትኖር በጣም እናደንቅሃለን። ነገር ግን አሁን በሩታም በአብርሽም ላይ የምታደርገው ንግግሮች ስራ መሆኑ እየገባህ አሁን አንተ ሩታ ያንን style ሏን እያየኸው አሁን ጥፋት ነው ምናድርሽ ምናምን ምን አባባለህ? ግሪስ family ነህ፣ አርፈህ የራስህን idea ስራ። በእውነት አይ እኔ አዳምጠዋለሁ ፍሬን ማለት ነው፣ ደስ ይለኛል። ነገር ግን አሁን ይሄን 2 ቀን የሚሰራው ቪዲዮ ደግሞ ሩታ ላይ አጥምዶ ማለትም እንደ ጠብ አድርጎ በጣም ወጥቶ ድምፁን እየሰራ ነው። እኛ እጃችን እያወጣን ነው። በቃ ድራማ ነው፣ ስራ ነው፣ ተከታታይ እየሰሩ ነው። በቃ መጨረሻውን ማየት ሆነ። YouTuber ን ብንሆን እኮ ክፉና ደጉን ለይተን ማወቅ አለብን። ምን እንደሚሰሩ ማያውቃል። ቲክቶከሮች የስበሳቸው ደራል ታውቃላችሁ። እኔ ይበልጥን ይበልጣል አይደለ? የሆነ ፉክክር እንደዛ ነው እንጂ እውነቱ ሳይገባቸው ቀርቶ አይደለም የሚጣሉት የሚዘቃዘቁት። እኔ እለቅላችኋለሁ እኮ እየቀዳሁኝ አዳምጧቸው። እውነትን የሚዘቃዘቁት እናት አባትን የሰውን አባት እናትን የሚዘቀዝቁ ልጆች እነዛ አሁን የሰው ክብር የላቸውም። የሰው እናትና አባት ስራ መሀል ያስገብተው በደራ ማለት ነው። አንተ ትበልጥ አንተ ትበልጥ፣ አንድ group አንድ group እያሉ ይዘቃዘቃሉ። ይሄ ምንድን ነው? አይምሯችን ትክክል ስላልሆነ ስራችን የፉክክር የሆነ ዝም ብሎ አይደለ ዝግባ የማይል ስራ ስለሚሰሩ ማለት። Like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻው ግሪስ family ዎች አብርሽና ሩታ ታርቀው ዘና ብለው እንደ ድሯቸው እንደሚመጡ እኔ ሙሉ ተስፋ አለኝ። በአሁን በሚሰሩ ስራ ላይ ግን ይሄ ነው ብዬ ለማውራት በጣም የሚደብር፣ ሩታን አይመጥንም፣ አብርሽን አይመጥንም። ማስቆም ይችላሉ። ወንድሞቿን ቢሆን ማስቆም ትችላለች። ማን ነው የማ ወንድም ወንድም እንደዚህ ህይወት ሙሉ ጥልቅ ብሎ መግባት አለበት እንዴ? አይገባም፣ አይገባ። እኔ በሰጠው ልክ ነው የሚገባው። እኔ ይሄን አድርግልኝ ባልኩት ልክ ነው ወንድም የጠለቃ መግባት ያለበት እንጂ እንደዚህ ዘልቆ እኔ ትዳር ውስጥ መግባት መምህራንም የለውም። አንደኛ የተማረ ሰው አያደርግም። ነገ ይገናኛሉ፣ ባልና ሚስት ወልደዋል፣ እኔ ሊወልዱ ነው አርግዛለች ብሎ ያስባል ወንድም። ግን ይሄ ስራ ባህሪ ነው። በቃ የተሰጣቸው አረካት ነው፣ idea ቸው ነው፣ ይሄዱበት። እኛ ምን አገባን? በእውነት like፣ subscribe እያደረጋችሁ ቪዲዮን እስከ መጨረሻ ይል ይሄን የምለው እኔ በቪዲዮ በሰሞኑ ቪዲዮ ስላልተመቸኝ ማለት ነው። ማንም ቤተሰቡ እንዲሰደብበት አይፈልግም። ግን ይሄ ስራ ጉዳይ ስለሆነ እያሰደበቻቸው ያለችው ሩታ ስራ ነው በማለት ነው። በቃ ይሰደቡ ይደጉ ነው።
ነገ ይከፈትላቸዋል። ታዋቂ ሆነዋል። አሁን በቃ ነገ በማንኛውም በራሳቸው ሲመጡ ትልቅ ቦታ ይደርሳሉ። የእኛ ሰው አሽቃባጭ ነው። አለቀ። ባሽቃብጥ አሁን እነዚህ ቪዲዮ ላይ ስንት ዓመቴ እየተንፈራፈርኩ 10K ለመግባት ማን አያችሁኝ እንዴ? አሁን እኮ ቦቦ አከሰኔ አሁን አንዱን ሰው አንድ አበሻ ይዤ ብመጣ እንደዚህ ተጣማምሬ ታውኛላችሁ፣ እርግጠኛ ነኝ። በእውነት እንደምታውኝም እርግጠኛ ነኝ። ዛሬ ላይ ግን ብቻዬን ስለማወራ ነው የማታውኝ። እና የስደት እህቶቼ ራሳችሁን ጠብቆ በራሳችሁ mood ፈታ ዘና በሉ። በሰው ልጅ busy ያደርጋችሁ ለማለት እፈልጋለሁኝ። መውደድ እና መተቸት እና እንትን ማለት ይለያያል። ከወደዳችሁ ራሳችሁን እየጠበቃችሁ መውደድ ነው። ትችትም ደግሞ ስትሆን YouTube ላይ ያላችሁ ልጆች ራሳችሁን በጠበቀ መልኩ YouTube ኣችሁ ነገ ማን ያዳምጠዋል ብላችሁ ማሰብ አለባችሁ። ይሄንን ቪዲዮ ማለት ነው። ብዙ ሰው ነው የሚያዳምጠው። Like።